በነገራችን ላይ እንደው ካገኘኋችሁ አይቀር ባለፈው ባረከው ነገር በጣም ደስ ብሎኛል። በተለይ የተጎዱ ወገኖችን ሄደህ
እኔ ጌታ
የት የት ሄዳችሁ?
ጌዲዮ ውስጥ ነው ዲላ ማለት ያው እግር ጥሎ ብዙ አጋጣሚዎች ነበሩኝ የተፈናቀሉ ሰዎችን የማየት። እዚህ ቡራዩ ላይም የነበረ ነበረ። ወደ ደቡብ ውስጥ አለ ሌላ ቦታም እንደዚሁ። ግን እዛ ጌዲዮ ላይ ያለው ነገር እጅግ በጣም ይሄ ሰዎች ተፈናቀሉ ምናምን ብለህ የምታልፈው እንትን አይደለም። በጣም የሰፋና በጣም የሰው ነፍስ በየዕለቱ የሚሞቱበት እንትን ሁሉ አለና ምናልባት ከመንግስት አቅምም ሁሉ ከባድ ነው የሚመስለው እዛ አካባቢ ላይ እየሆነ ያለው። እያንዳንዱ ህዝብ እኔም አንተም ማለት ሁላችንን የሚመለከት የመፈናቀል አይነት ነው ያለው እዛና።
በነገራችን ላይ እኔ አስጌን የምወድለት ትልቁ ነገር ከሳቅ ጨዋታው ከዘፈኑ ባሻገር ለሰው የምትኖረውን ነገር በጣም አደንቃለሁ። ምክንያቱም ባለፈውም ሰዋዊ የሙዚቃ ኮንሰርት ላይ ከፊት ነበርክ። በነገራችን ላይ አስጌን ጨምሮ ሌሎች በርካታ ድምፃውያኖች የተሳተፉበት ይህ ሰዋዊ የሙዚቃ ኮንሰርት 2.5 ሚሊዮን ብር ለተፈናቀሉ ወገኖች እንዲደርስ አድርገዋልና ለዚህ ምስጋና ይገባል። እንደው ደጋገመንና ብዙ አልበሞች እየወጡ መሰማት ያለባቸው አሪፍ አሪፍ ስራዎች አሉ፣ ግን ሰው በየትኛው ቀልቡ ያድምጥ? በጣም እኮ አስቸጋሪ ነው አይደለ?
ይሄው ነው እኮ።
ስለዚህ እንደው ከዚህ ስሜት ወጥተን በዘፈን በደስታ በስራ የምንደሰትበትን ጊዜ ያምጣል ለማለት እንፈልጋለን።
አሜን
ዛሬ እኮ ሽማግሌ ስለሆንኩ ምርቃት በምርቃት ነው።
ምን አሁን ሽማግሌ ሆነ ቅድም
አቤት። የማልሆነው ነገር የለም። እሺ፣ እንኳን ደስ አለህ።
አኩኩሉ ሲል ነበር።
የተመርቀን
እያየው ነበረ። ስለ ዱማ ዱሜ እስኪ ንገረኝ።
ዱማ ዱሜ ለምን እኔም follow አታደርገኝም ኢንስታግራም ላይ?
ምን ያህል ሺህ ሰው ተከታይ አለ?
አሁን almost 99 ነጥብ ምናምን።
100 በላይ አጠጋጋው እንጂ 100።
በቅርቡ ሻምፓኝ እናደርጋለን።
100,000?
እና thank you ማለት ፈልጋለሁ ተከታዮችን ኢንስታግራም ላይ እና
አይ የኔን አላወቅም ማለት ነው።
አንድ ነጥብ
200 ይዘህ ያለው ሰው ላይ 99 ይዘህ ትኮራለህ።
የኔ ጌታ።
ግን ድንገት አንድ ቀን ዞር ስትል ማንም አይከተልም ታውቃለህ። Hack ከተደረገ ብዙ አያስኮራም። 99,000 በኢንስታግራም ግን በጣም ጥሩ ነው። እዛ ላይ
Challenge የሚባል ፈረንጆች የፈጠሩት ነገር ነው። ሙዚቃን ከወደዱ ሁሉም አድናቂ ሙዚቃን የወደደ ሁሉም ሙዚቃውን ከፍቶ የሚችለውን ዳንስ እየደነሰ ቪዲዮ ይልክልሃል። ያንን ቪዲዮ እንትን ላይ ትጭነዋለህ።
ዱማ ዱሜ።
ዱማ ዱሜ።
እስኪ ዱማ ዱሜ ተጫወቱልኝ እስኪ እንዴት ነው? አሁን አንድ
ቪዲዮ አባቴ ካሜራ ላይ አድርግና challenge ላይ ያንተ ቪዲዮ ይፈልጋል።
እንዴት ታዲያስ?
ያንተ ቪዲዮ
ዳንሱን አንተ ታሳየኛለህ። ዳንሱ ያን ያህል ይከብዳል ወይስ በራሴ መንገድ ነው የምደንሰው?
በራስ መንገድ። ለምን መሰለህ? አሁን challenge የሚባለው ነገር የሚልኩልኝ የራሳቸው በመሰላቸው ነው። ፈረንጆች ሁሉ ልከውልኛል። So የኔን ዳንስ ሳይሆን እነሱ የሚያውቁትን ዳንስ ነው። አንተ በዚህ አጋጣሚ የዳንስ ችሎታን
በራሳቸው መንገድ።
በዛው አሳይ።
እስኪ ዱማ ዱሜ እስኪ ገመድ ነው አየህ። እንዴት ነው?
ቪዲዮ ላይ ተቀርጿል። ይሄ ቪዲዮ እቺ በጣም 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 አንደኛ ስሜት አለው። ግጥሜን እያጠፋብኝ ነበር።
በፍጹም ሶስት ልጆች ከወለደ ሰው የማይጠበቅ ዳንስ ነው።
ሶስት ደርሰሻል? ሶስት ደርሳል።
አሁን ሶስተኛ እየጠበቅኩ ነው። ምን 3-0 መራው።
እንኳን ደስ ያለህ፣ እንኳን ደስ ያለህ።
አንድ ወዳጅ ያለ ስንት ልጅ መሰለ ያለው እሱ 9 ልጅ ነው፣ ግን በእኔ እድሜ ነው።
ሰርግ ላይ ተገናኝተን ሲጨፍር ሚስቱን ቀና ብሎ አያት እና የሚደንሰው ዳንስ የቅድሙ አይነት ነው። ምን ቢለኝ ጥሩ ነው? ወገብህን ጨረስከው ብላ እኮ ነው አፈጠጠችብኝ። 9 ወልዶ እንደገና ለ10ኛ የሚሄድ አለ። ለማንኛውም 3-0 መመራትህን በድጋሚ አስታውሰዋል።
ደርስብሃለን እኔ እንደርሳለን።
አዎ፣ በአንዴ መንታ መንታ።
እኛ ደህና ነን ገና ምን አንተ በአንተ እድሜ 9 ላይ እንደርስብሃለን።
እንዴ እዚሁ ሀሜት ተጀመረ እንዲህ ሰተኝ። አይ በጣም ደስ ይላል። እስኪ እዚህ ከተገናኘን አይቀር አንድ ነገር አሰብኩኝ። ምን ያህል ፈጣን አእምሮ አለን? በ5 ሰከንድ ውስጥ ሶስት መልስ መመለስ።
በ5 ሰከንድ ውስጥ።
በ5 ሰከንድ እንተንፍስ። መጀመሪያ መተንፈስ።
እሺ ትችላለህ። እስኪ 5 ሰከንድ በቂ ነው አይደል?
ይኸውልህ እኔ ላልችል እችላለሁ። ይህም ከመውለድ ጋር ይገናኛል።
እግዚአብሔር ይስጥ።
ከመውለድ ጋር ይገናኛል። አሁን ከወለድ እኔ አሁን በ5 ደቂቃ ሶስት ልጅ አያቅተኝም።
በ5 ደቂቃ።
ለእናንተ ግን በ5 ደቂቃ ውስጥ ሶስት መልስ ነው።
መልስ።
Okay። በ5 ሰከንድ ነው 5 ደቂቃ?
በ5 ሰከንድ ውስጥ።
5 ደቂቃ እኮ አይደለም።
5 ሰከንድ ነው ያለው።
ጠቅ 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 አለቀ።
5 ሰከንድ።
አዎ፣ ሶስት መልስ።
ጠቅ ብዬ እንኳን አልችልም።
ጠቅ ጠቅ ጠቅ። በዚህ በመልሳችሁ ውስጥ በምታገኙት ገንዘብ በተለይ ከአሁን የምንሰማቸው የተለያዩ በጎ አድራጎት ድርጅቶች አሉ አይደለ? ለአንዱ በእያንዳንዱ መልስ 2-2 ሺህ ብር እንዲለገስ ታደርጋላችሁ ማለት ነው።
እሱ ደስ ይላል።
ጎበዝ።
ትስማማላችሁ?
እሱ ደስ ይላል።
ከሀበሻ ባንድ መሻገሪያ በኋላ ወደዚሁ አጭር game ጨዋታ እንሸጋገራለን።